አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። ተመልሼ መጥቻለሁ። እንግዲህ ዛሬ ብቻዬን ነው የመጣሁት። ርዕሱ ላይ እንዳያችሁት በቃኝ፣ አዲስ ህይወት ልጀምር ነው። ሰለቸኝ። እስከ መቼ እስከ መቼ ሰለቸኝ። በቃ ስልችት ነው ያለኝ። በእውነት በጣም ነው የሰለቸኝ። በነገራችን ላይ ወደ ቪዲዮ ሳልገባ በፊት ይሄ አዲሱ ስቱዲዮ ነው። አዲሱ ስቱዲዮ ነው፣ ግን አላለቀም ገና አዝዣለሁ። ሙሉ ግድግዳው ከጀርባም ሳይቀር decor ነው። እስኪ ለጊዜው ላሳያችሁ፣ ላስጎብኛችሁ። ጀርባውንም ምናምን ያስጠላል፣ ግን እንደዚሁ ላሳያችሁ እስኪ። አላለቀም። እንደምታዩት በዚህ በኩል wide ኡ ላይ የምታዩት ሙሉ አለ። ከጀርባ ምናምን decor ይቀራል። እስኪ ትንሽ ላስጎብኛችሁ እንዴት እየሰራው እንደሆነ ማለት ነው። Okay፣ በሁለት ካሜራ ነው እየቀረጽኩ ያለሁት። በሁለት ካሜራ ነው እየቀረጽኩ ያለሁት። በሁለት ካሜራ ነው እየቀረጽኩ ያለሁት። አሁን ደግሞ ከዚህ ጀርባ ያለውን በሶስተኛው ካሜራ ቀርጬ ላሳያችሁ። Okay፣ ከነ light ኡ ምናምን ነገር ምናልባት ያው ሊረብሻችሁ ይችላል። እሺ፣ ከዚህ ጋር ላንሳና ልጀምርላችሁ። እስኪ ላሳያችሁ። ጀርባው ይኸው ካሜራዎች እዚህ ጋር ናቸው። ካሜራዎች እዚህ ጋር ተሰብስቧል። አንዱ ካሜራ ይኸው እዚህ ጋር የቀረጸ ነው። አንዱ ካሜራ እዚህ ጋር ነው። Light ኦቹ ይህንን ይመስላሉ። በዚህ ጋርም ላፕቶፖቹ ቦታ አልበቃቸው እንዳለ እንደምታዩት ሁሉም እቃ double double ነው ሁሉ ነገር ያለው። እዚህ ጋር እንደምታዩት PC ዎቹ ነው double double ናቸው። ላፕቶፑም ሁለት ሁለት ምናምን ነገር ነው። እዚህ ጋር ደግሞ ገና አላስተካከልኩም፣ ዝርክርክ እንዳለ ነው። መብራቱ እንዴት የምትጠቀም ነው። Light አንዱን በ box አንዱን እንደዚህ የተጠቀምኩ ነው። እስኪ ሙሉን ከጀርባ ላንሳላችሁ። ይህንን ይመስላል። ገና እዚህ ጋር background ኡ ምናምን ነገር ይገባል decor። ይሄ የቤት ውስጥ ቢሮ ነው ማለት ነው። ማሻላ በሉ። ይህንን ይመስላል። እንግዲህ እነዚህ እቃዎች እንደምታዩት በሚሊዮኖች ነው ብር የወጣበት። እዚህ ጋር ብዙ ካሜራ አለ። Double double ነው፣ ወደ አራት ካሜራ፣ mic ኦች ምናምኖች። እነዚህ ወንበሮችም double double ነው ያሉኝ። እዛ ቢሮም አለ ውጪ፣ ቤት ውስጥም። ይሄ በጣም ውዱ እቃ የሚባለው ይሄ ነው። እንደምታዩት ይሄንን ይመስላል ማለት ነው ቢሮ። በትንሹ ሳስጎበኛችሁ የቤት ውስጥ ቢሮ ይሄንን ይመስላል። አዲሱ የቤት ውስጥ ቢሮዬን ይሄንን ይመስላል። በዚህ መልኩ ነው ቁጭ ብዬ ሳወራ ቪዲዮ የምሰራው ማለት ነው። ያው በብዛት ሁለት ካሜራ ምናምን ትግል ከምታገል በአንድ ነው እየቀረጽኩላችሁ እንትን ምላችሁ ማለት ነው። ልክ እንደዚህ አይነት ቪዲዮ ሰራ። ዛሬ እስኪ በሁለቱም እየሰራው ነው፣ በሁለት እየሰራው ነው። ቤቱም ስለማይበቃ ነው እንጂ ያው በሶስት angle ሆኖ ቢሰራ አሪፍ ነው። መሀል ላይ wide close ምናምን እያደረግን እና ለማንኛውም ወደ መጣሁበት ጉዳይ ስገባ ማሻላ በሉ ቢሮዬን ካያችኋት። ወደ መጣሁበት ጉዳይ ስገባ እስከ ዛሬ ድረስ በጣም ለፍቻለሁ ከሱመያ ጋራ እሷን ስፈልጋት አሁን በቃ የመጨረሻ ነው። በቃ ትዕግስቴ አለቀ። የመጨረሻ ላሳውቃችሁ የመጣሁት በእኔ እንዳትናደዱ። እስከ መቼ እየተንከራተትኩ እየዞርኩ እቀጥላለሁ? ስለዚህ በአጭር ቀን ውስጥ የምነግራችሁ ወይም ማሳያችሁ ሚስጥር አለ፣ ትደርሱበታላችሁ ማለት ነው። እና አሁን ልል የመጣው በአጠቃላይ በቃ የሰው ልጅ ያጠፋል እና አጠፋ የተባልኩት ምክንያትም አጠፋ የተባልኩት ጥፋት ጥፋት ሆኖ አልታየኝም። ለምሳሌ አስረግዘ ከዛ አስወለድክ ከሌላ ሴት ወልደዋል የሚል ነው በቃ ጥፋት የተባለው ማለት ነው። እሱ አስተማማኝ ነገር አለም። እኔም አላጠፋው። እንግዲህ እንዲሁ ነው ስም የጠፋው ማለት ነው። የልጅቷም ስም እንደዚሁ ነው የጠፋው፣ የእኔም ስም እንደዚሁ ነው የጠፋው ማለት ነው። እኔ ሳላጠፋ እና በአጠቃላይ አላጠፋውም። እሱ ጥፋት አይደለም። እሺ እዚህ መጥቼ አግብቻለሁ፣ ጥፋት ነው፣ አምኛለሁ፣ ይቅርታ ብያለሁ፣ ለምኛለሁ። አሁን ግን በቃኝ፣ ሰለቸኝ። ፈጣሪም ብለምነው እንደዚህ እስከዛሬ ድረስ ሰው የምለምንበትን የት ደርስ ነበረ? እና ካሁን በኋላ አልለምንምም ለመፈለግም አልዞርም። እሷም ማለት ነው በቃኝ፣ የእሷ ነገር በቃኝ። በቃ አብረን ረጅም ዓመት ቆይተናል። ልጆች አሉኝ ብዬ ለልጆቹም ስል ከእሷ ጋራም ረጅም ዓመት አብረን የቆየን፣ ከዛ ጦርነት ውስጥ በችግርም አብረን አሳልፈናል፣ አብረንም ለፍተናል፣ እዚህ ደረጃም አብረን ደርሰናል ለሚለው ነው ተስፋ ሳልቆርጥ። የሰው ልጅ በትንሽ ቀን በአንድ ሰዓትም ተስፋ ሊቆርጥ ይችላል። እኔ አሁን ተስፋ ቆርጫለሁ። በቃ ልጆችም ከሆነ ኢንሻአላህ እነሱን አላህ ያሳድጋቸው፣ አላህ በሌላ ልጆች ይክሰኛል፣ ሌሎች ልጆች ይሰጠኛል። ምንም ማድረግ አይደለም፣ ምንም ማድረግ አይቻልም። እንግዲህ እንደተጻፈውን ሁሉ ነገር እና አላህ መጀመሪያው ነው ሲጽፍልኝ እድሜ ልክህን ከልጆችና ከባለቤት ጋር ትኖራለህ ብሎ ተጽፎልኝ ከሆነ እኖር ነበር። ግን ለምን አልኖርኩም ታዲያ? አልተጻፈም። የተጻፈውም እዚህ ድረስ ነው። 10 ዓመት አብራችሁ ትኖራላችሁ፣ ሁለት ልጆችን ትወልዳላችሁ፣ ትለያያላችሁ። አለቀ። የተጻፈልን ይሄ ነው። የተጻፈውን ደግሞ አላህ የጻፈውን መሰረዝ አንችልም። አሁን ሳስበው እኔ ዝም ብዬ ነው እንጂ የምደክመው፣ ለካስ መጀመሪያውኑ ተጽፏል። የተጻፈውን መሰረዝ አልችልም። ስለዚህ ምን አስለፋኝ ታዲያ? ምን አደከመኝ? መሰረዝ ለማልችለው ነገር ምን አደከመኝ? ምን አለፋኝ? ጊዜን ለምን አባክናለሁ? አርፌ አንድ ቦታ አልቀመጥም ብዬ ራሴ አስቤ አውርጄ አውጥቼ በደንብ አስቤበት ተመልሼ መጣሁኝ እና ካሁን በኋላ መጫወቻ አልሆንም፣ እዚህ እዛ አልዞርም። እነሱንም ባሉበት አላህ ያሳድጋቸው፣ እሷንም ይቅናት። እንግዲህ እሷም የምትወደው ሰው ሊኖራት ይችላል። ወደ ከፈለገችው ጋር ትኑር፣ አዲስ ህይወት ትጀምር ትዳሯን ይዛ። እኔም የሰው ልጅ ነኝ። ባልና ሚስት ይጋባል፣ ይፋታል፣ አለቀ። አብሮ ይኖራል፣ ይለያያል። እንደዛው ከተለያየን አዲስ ህይወት ጀምራለሁ። መጀመራትም ከሄደች ትሂድ፣ እሷም ሌላ ጀምራለሁ። እሷም ከሄደች ትሂድ፣ እጀምራለሁ ሌላም እስካለሁ እስከ ሞት ድረስ በቃ ምን ችግር አለው? እየመጡ ይሄዱ። ገና ስወለድ ወይም ደግሞ ገና ለመፈጠር ስታስብ እያገባ ይሄዱብሃል ተብዬ ከሆነ ይሄዱ። በቃ የተጻፈውን አልሰርዘውም። እና ሚስቶች ታገባለህ፣ ሚስት ታገባለህ፣ ልጅ ትወልዳለህ፣ ትሄዳለች። ሚስት ታገባለህ፣ ሳትወልድ ትሄዳለች። እንደተባለውም አንዷ ወልዳ ትሄዳለች፣ አንዷ ደግሞ ሳትወልድ ትሄዳለች። ሄዱ፣ ሁሉም ይሂዱ። ገና የማገባቸው ራሱ ይሂዱ ከፈለጉ፣ ገና ሳይመጡ ራሱ እንዳገቧቸው ከፈለጉ ይሂዱ። እኔ አገባለሁ። ምናልባት ደግሞ እንደዛው ያችን ታገባለህ ትሄድብሃለች፣ ያችንም ታገባለህ ትሄድብሃለች እንደተባልኩት ብዙዎቹን ካገባው በኋላ ብዙዎቹም ከሄዱ በኋላ አንዷ ልትቀር ትችላለች። ምን ይታወቃል? የተጻፈችዋ ልትቀር ስለምትችል በቃ አልሐምዱሊላህ ብዬ ስትመጣም አልሐምዱሊላህ ስለሰጠኸኝ፣ ስትሄድም አልሐምዱሊላህ ስለወሰድክብኝ ስለሄደች፣ ለእኔ ማትሆን ከሆነ ትሂድ፣ ገደል ትግባ፣ ገደል ይግቡ፣ ለእኔ የማይሆኑ ከሆነ ማለት ነው። የሄዱት ሁለቱም እስከ ዛሬ ስፈልጋት የነበረችዋ ስለፋ የነበረችዋ እሷም ገደል ትግባ። በቃ ከአሁን በኋላ በጭራሽ አልለምናት፣ ብትመጣ ራሱ አልመልሳት እና ተስፋ ቆርጫለሁ። እሷም ገደል ትግባ፣ ጉድጓድ ይግቡ ሁሉም። በቃ ሌላ አግብቼ መኖር አልችልም። እኔ ምን አለማመጠኝ እስከ ዛሬ ድረስ ትዕግስት ያለቀ አስጠላኝ። አሁንስ አለቀ። ስለዚህ ከአሁን በኋላ የእሷንም ስም አልጠራም፣ እሷም የኔን ስም አትጥራ፣ የዛችንም ስም አልጠራም፣ ያችም ስምን አትጥራ። የሁለቱንም ስም አላነሳም። ሁለቱም የራሳቸውን ህይወት ይቀጥሉ፣ እኔም ህይወቴን እቀጥላለሁ። እስከ መቼ በባዶ ቤት? ይሄኔ ስንት ሰው ደስ የሚለው አለ። በቃ የመጀመሪያውም ጥላ ሄደች፣ ሲንከራተት ባዶ እጁን ቀረ። ሁለተኛዋም ጥላ ሄደች፣ ዜሮ አድርጋው ሄደች።
አቤት ደስ ያለው ሰው ብዙ አለ። እኔ አላህ አለኝ፣ ዜሮ አልሆንም። አልሐምዱሊላህ። መጀመሪያ አላህ ጤናዬን አፊያ ጤነኛ ከሆንኩኝ እጅ እግር አለኝ። በፊት ሰርቼ ቅብርር ብዬ እንደምኖረው ሲኖረኝ ሰርቼ ቅብርር ብዬ እኖራለሁ። ሳይኖረኝም ቅብርር ብዬ እንደምኖረው ካጣውም አልሐምዱሊላህ ብዬ ቅብርር ብዬ እኖራለሁ። ለየትኛው ህይወት ነው? ምን አጨናነቀኝ? ለየትኛው ህይወት ብዬ ነው? ለምን ከዚች ጋር አልኖርኩም? ለምን እቺ ጥላኝ ሄደች? ለምን ያቺ ጥላኝ ሄደች ብዬ ተጨናንቄ ራሴን ከሀገር ሀገር እየዞርኩ እየተንከራተትኩ አንዷን እየተለማመጥኩ የምኖረው? ደስ ያለችኝ መርጬ አገባለሁ። ለእኔ የምትሆነኝን አይቼ ስትፈልግ እብድ ትሁን፣ ስትፈልግ ጤነኛ ትሁን፣ ብቻ ለእኔ ሆናኝ አብራ የምትኖር የቤት እመቤት መሆን የምችል ልጆችን መፈልፈል የምችል ነው የምፈልገው። አሁን የማገባው ልጆችን መፈልፈል የምትችል እድሜዋ ትንሽ አነስ ያለ ገና በአስራ ምናምኖቹ ጀምራ እስከ 50ዎቹ መፈልፈል የምትችል ብዙ ልጆችን ነው የምፈልገው። ምናልባት የሆነ ቀን ተነስታ እሷም ግማሹን ይዛ ብትሄድ ግማሹ እንኳን ቢተርፉ እወልዳለሁ። ልጆች ሳይኖሩኝ ሳይተርፉኝ ይዛ ከሄደች ሌላኛውም መታ ወልዳ ይዛ የምትሄድ ከሆነ ችግር ነው። እኔ ለምን እለፋለሁ? ለምን ወገቤን ጨርሳለሁ? ልጆቼን ለማላሳድጉ አብሬያቸው ከኔ ጋር ለማያድጉት እና ካሁን በኋላ እንደውም ሳላቋርጥ ነው ብዙ ልጆችን መውለድ የምፈልገው አላህ ከሰጠኝ ኢንሻአላህ። እንደዛ በደንብ የምትፈለፍል ልጅ ብቻ አላህ ይስጠኝ። የምትፈለፍል ሴት ብዙ ልጆችን ብትችል መንታ መንታው የምትወልድ እሱም ብቻ ዱዓ ማድረግ ነው። ምንም ማድረግ አይቻልም። ሌላው አመቱን በሙሉ ሰው አንድ ሰው ይለምናል። አመቱን በሙሉ ሰው አይሰለቸውም። በጣም ተለማመጥኩ እኮ። አንዳንድ ጊዜ እኮ እኛ ሰዎች ስንባል ስንለመን እኮ በቃ ጭራሽ እንዳንመለስ ያደርገናል። ወደ ነበርን እንድንበላሽ ነው የሚያደርገን ስንለመን ማለት ነው። አንድ ሰው የሆነ ነገር አጥፍቶ ወይም ሳያጠፋም ያንን ሰው ለመመለስ ሲል አላጠፋውም፣ ግን እሺ ጥፋት ከተባለ ይቅርታ ብዬ ስለው ጭራሽ ይንቀባራል፣ ይኮራል፣ ጭራሽ ይሸሻል። ማቅረብ ሳይሆን ማራቅ ነው የሚሆነው ሲለመን ሰው ማለት ነው። ስለዚህ ከአሁን በኋላ ማንንም አልለመንም። ሁሉም ገደል ይግቡ። በቃ ብዙ ሰዎች ልትናደዱብኝ ትችላላችሁ፣ ተናደዱ። እንዴት እንዲህ ትላለህ? ባለቤትህን ወደን ያገባው እንዴት እንዲህ ትላለህ? ጎድታት ነው ያገባው ያችኛዋንም ፈቅደን ያገባው ልትሉ ትችላላችሁ። ግን በዛ እሺ አጥፍቻለሁ ብዬ ይቅርታ ብዬ ከሀገር ሀገር እየተንከራተትኩ ስለምን ነበረ? አሁን በዛ አመት ሞላ። ሁለተኛ አመቴን አልቀጥልም። አዲስ አመትን በአዲስ ህይወት፣ አዲስ አመትን ከአዲስ ሰው ጋር አለቀ። አንድ ሰው እየጠበቅኩኝ ወይ ሁለት ሰው እየጠበቅኩኝ አንዷ ተበላሽታለች ዛሬ ትስተካከላለች እያልኩ እየጠበቅኩ ያቺ ከቤት ወጥታለች ነገ ትመለሳለች ብዬ እየጠበቅኩ እድሜን ከምጨርስ ለምን በእድሜ እጫወታለሁ? በጊዜ መጠቀም አለብኝ። በጊዜ መጠቀም አለብኝ። ካሁን በኋላ ጊዜን እንዴት እንደምጠቀምበት እያንዳንዳቸው አሳያችኋለሁ። የምፈልጋትን አረቧንም ሆነች አበሻዋንም ሆነች ትሆነኛለች ያልኩትን አሁን ማንንም ሳላማክር ያለ ማንም ጥያቄ ማንንም ሳልፈራ ያቺ ትቀየመኛለች እቺ ታኮርፈኛለች ብዬ ሳላስብ ትሆነኛለች ያልኩትን በቅርቡ ይዣ ብቅ እላለሁ። እንዲሁም ደግሞ የምታዩትን ሚስጥር ሊኖር ይችላል ማለት ነው፣ ልትሰሙ ትችላላችሁ። በቃ ካሁን በኋላ ተስፋ ቆርጬ ተዘጋጅቼበት ነው የመጣሁት። በደንብ አስቤበት ወስኜ ነው የመጣሁት። ማንንም አልለምንም። አትምጣ ምፈልጋትም ምፈልጋትም አትምጣ፣ ማልፈልጋትም አትምጣ። ሁለቱ እና አውቃለሁ እንደምትናደዱ፣ ግን ያው ብዙዎቻችሁ ደግሞ እውነትህን ነው የምትሉም አላችሁ።
ብዙዎቻችሁም comment ስር እኔ ዛሬ የተናገርኩትን ስትናገሩ ነበር። ለምንድን ነው የምትፈልጋት? ተዋት በቃ ሌላ ህይወት ጀምር፣ ልጅቷን ተዋት፣ እሷም ህይወቷን ትጀምር ሲሉ ነበር ብዙዎች ማለት ነው። እኔ ነኝ ተስፋ ሳልቆርጥ ከስር ከስራቸው እየሄድኩኝ ስለማመጣቸው የነበረው። ቶሎ ተስፋ መቁረጥ ነበረብኝ። ጥፋተኛው እኔ ነኝ እና አሁን ተስፋ ቆርጫለሁ። አይደለም ሄጄ ያሉበት ፈልጌ ላመጣቸው ይቅርና ቢመጡ እንኳን ቤት መመለሳቸው አይመስለኝም። በፊት ፈልጌ ቤት ላመጣቸው ይቅርታ ብዬ ካጠፋው አሁን ቢመጡ እንኳን አላቃቸውም። በቃ ረሷቸው። ሰው ይሄን ሁላ ቀን ውጭ የተቀመጠው በቃ ከጨከነ በጣም ውስጡ ጥላቻ አለ ማለት ነው። ሌላ ጥላቻ አለ። ብትፈልግ ኖሮ እስካሁን አትቆይም፣ ትመለሳለች። ይሄን ሁላ ዓመት አብረን ቆይተን ይሄ ጥፋት ይባላል። አስፈቅጄ ማለት በፊትም አግባ ስባል የነበርኩ ሰው ላገባ ነው እያልኩ ሚዲያ ላይ ለአንድ ሰው ብቻ ሳይሆን ሙሉ ዩቱብ ላይ የሚከታተለኝ ሰው እያየ ያገባበትንም ምክንያት እያወቁ ይህ ምንም የሚያስቀይምና ይሄን ያህል ጥላቻ የሚፈጥር የሚያሸሽ ቤት የማይመልስ ተግባር አይደለም ይሄ። እና ሰው አብሮ እየኖረ ባልና ሚስት ሆነው እየኖሩ እያሉ ድንገት ባልየው ወጥቶ ከሌላ ሴት ጋር ሲማግጥ ጥፋት ሲያጠፋ ከአልጋ ሲወድቅ ይያዛል እጅ ከፍንጅ። አይደለም የኔ ይቅርና ማለት ነው። ዝሙት ሰርቶ ሐራም ሰርቶ እንደዛም ተይዞ ይቅር ተባብሎ አብሮ ይኖራሉ። አብሮም እየኖሩ ነገም ለምዶታል፣ ዞር ብሎ ይሄዳል። እንዲሁም ከሌላ ወልዶ ሳይናገር ኒካ ሳያስር በሐራም ወልዶ ልጅ ይዞ መጥቶ ወይ ያችኛዋ የወለደችለት ትመጣና ታዋርዳቸዋለች። የቀለብ ለልጅ ያላመጣ ብዙ ታሪክ አለ፣ ስማቸውን አልጠራም። ይህንን ስትሰማ እሷም ታውቃቸዋለች። ለልጄ የቀለብ አላመጣህም፣ የቤት ኪራይ አልከፈልክም ብላ ልጁን ቤት ወርውራለች። ስትሄድ የመጀመሪያው ሚስት ምንም አታውቋ የማ ልጅ ነው ብላ ስትጠይቀው ቀስ ብዬ አስረዳሻለሁ፣ አንድ ቀን በስተት ተከስተ ነው ምናምን ብሎ ይጣላሉ። ግብ ግብ ይፈጠራል። ሚስትየው ከቤት ትወጣለች፣ ትሄዳለች። ሳምንት ቆይታ ትመለሳለች። እውነታውን ታውቃለች። አለቀ። ምንም አታመጣም፣ ምንም አላደረገችም። እንደዚህም አይነት ሰው አብሮ እየኖረ ነው ያለው። የኔ ጥፋት እኮ ቀላል ነው እንዴ! ብዙ አይነት ጥፋት እየተፈጠረ ነው። ሚዲያ ላይ አይወጣም እንጂ እንደኛ ብዙ አይነት ስህተት እየተሰራ ነው። ሚዲያ ላይ አይወጣም እንጂ ብዙ ችግሮች አሉ። እና አሁን ለሁላችሁም እንዲሁም ለሴቶቹም ለነዛ ለሁለቱ ሴቶችና ለተመልካቾቼ ተስፋ እንደቆረጥኩ እንድታውቁ ነው። ከዛሬ በኋላ ማንንም አልፈልግም። አዲስ ህይወት ጀምራለሁ። እኔም እነሱም አዲስ ህይወት ጀምሩ። ጀምሮም ሊሆን ይችላል፣ ጨርሶም ሊሆን ይችላል፣ ምን ይታወቃል። ስለዚህ ቅናቸው። እኔም በደንብ ተስፋ እንድቆርጥ በቅርቡ ሆዳቸውን አሳብጦ ያሳየኝ። የልጆች እናት ሆነው በደንብ ተስፋ እንድቆርጥ ስማቸውን ራሱ እንድረሳው ከስልኬ ላይ ራሱ እንዳጠፋው delete እንዳደረገው አላረኩትም። እና ይሄን ልል ነው የመጣሁት። አልሐምዱሊላህ በቃ ካሁን በኋላ ደስተኛ ሆኜ ነው መኖር የምፈልገው። እንዴት ልጆችን ውጭ ጥለህ ደስተኛ ሆነህ ትኖራለህ ልትሉ ትችላለህ። ልጆቼ እኮ ቢሆኑ እናት እኚህ ልጆች ናቸው አባታቸው ይናፍቃሉ ብላ ታመጣቸው ነበረ። ስላልሆኑ ነው የራሷ ናቸው ማለት ነው። የግሏ አድርጋቸዋለች። የኔ ብቻ ናቸው ብላ ይዛቸዋለች እንጂ የሁለታችን ናቸው ብትል እንጋ ልጆችህን ያቸው ወይ ውሰዳቸው። አንዳንድ ሰዎች ደግሞ ምን ያደርጋሉ? በባላቸው የሆነ ጥፋት ትንሽ በትንሽ ጥፋት የብዙ ሰው ትዳር ይበተናል፣ ይፈታል። በትንሽ አለመግባባት አለመነጋገር ሲኖር ማለት ነው። እና በትንሽ ግጭት ተጋጭተው ልጆቹን ጥላለት ቤት ውስጥ ውልቅ ብላ ምጠፋለች፣ ዳግም ላትመለስ። ከዛ እሱ የሚናደድና ምንም ሳላረጋት ያለ ጥፋት እንዴት ነው ልጆቹን ጥላብኝ የምትሄደው ወይም ይዛብኝ የምትሄደው ይልና እልህ ይዟል፣ ይናደዳል። ቁጣ ነው የሚጀምረው። ሌላ ጉዳይ ውስጥ ነው የሚገባው። ከዛ እየሰፋ ይመጣል። እስከ መጨረሻው ተለያይቶ ይኖራሉ። ሳይገናኙ እስከ መጨረሻውም ተለያይቶ ይኖራሉ። በትንሽዬ እንቅፋት የስንት ዓመት ትዳር 40 ዓመት 50 ዓመት አብሮ ኖሮ በትንሽዬ ጉዳይ ብትን ይላል፣ ብትንትኑ ይወጣል። ሚዲያ ላይ ስለማይወጣ ነው እንጂ ብዙ የምናውቀውና የምንሰማው የምናየው አለ። ግን ሚዲያ ላይ ሁሉም አይወጣም፣ ሁሉም ነገር አይወጣም። ለዛ ነው እንጂ በጣም ብዙ ነገር አለ። እና ይሄን ብላችሁ ወሬ አላበዛባችሁም። ዛሬ መጣሁት በአጠቃላይ ልል የፈለግኩት በቃኝ፣ ሰለቸኝ፣ አልፈልግም፣ እየተፈለግኩ ነው ብሎ የሚሸሽም ሰው ካለ አይደለም ፈልጌ ካለበት ይዤ ላመጣው ይቅርና ቢመጣ ራሱ በር አልከፍትለትም። ትዕግስቴ እስከዚህ ድረስ ነው። ታግሻለሁ። ብዙዎቹ ማሻአላ ጎበዝ፣ አመቱን በሙሉ ታግሶ ፈለጋት፣ አመቱን በሙሉ ጠበቃት የሚሉም አሉ። ብዙዎች ደግሞ ወደ የመን ሲሄድ ምን ትሰራለህ እዛ የመን፣ ወደ ኢትዮጵያ ግባና ሂድና ከሚስት ጋር ኖር፣ ልጆችን ፈልግ ይላሉ። ልክ አሁን ደግሞ ከየመን እዚህ ኢትዮጵያ መጥቼ ኢትዮጵያ ስገባ መጣክ ደግሞ ከሌላ ሴቶች ጋር ትጃጃላለህ፣ ምን ታረጋለህ እዚህ፣ ወደ የመን ተመለስ። ሰውማ አላስቀምጥ ብሏል። Comment ስር ማንበቡላ ትችላለሁ። አንዳንዱን ሳላየው ነው ድንገት የማያቸው ናቸው እንጂ እንዲሁም እና በ record የሚመጡልኝ አንዳንድ ሰዎች እና በአጠቃላይ ውድ ቤተሰቦቼ ልል የመጣሁት ወሬ አላበዛባቸውም። ከአሁን በኋላ ተስፋ ቆርጫለሁ። አዲስ ህይወት ጀምራለሁ። እናንተም ሀሳብ አስተያየታችሁን comment ስር ጻፉልኝ። ይሻልካል፣ እሰይ ደግ አደረክ የምትሉም ካላችሁ ጻፉልኝ። ሌላም ነገር የምትሉም ካላችሁ ጻፉልኝና እስኪ ጉዴ ሊያው surprise ኡን ሳላመጣና እንትን ሳልል ማለት ነው። እንደውም ካሁን በኋላ ስለ ሰው ራሱ እዚህ ላይ ማውራት ትቼ YouTube ላይ በቃ የሆነ ድራማዎች፣ ተከታታይ ድራማዎች እና ፊልሞችን ብቻ ልጀምር አስቤያለሁ። ስለ ሰው ስለ ሴት ላላወራ፣ የፈለገችዋ ትምጣ የፈለገችዋ ትጥፋ እና እንደዚህ አይነት ሀሳቦች አሉኝ። ብዙ ድራማዎችን ፊልሞችንም መስራት ባለሙያዎችን ማናገር ነው። ሙሉ እቃዎች አሉኝ። ተጨማሪ እቃዎችን ማቅረብ እችላለሁ። አልሐምዱሊላህ። ስለዚህ እንደዚህ አይነት ሀሳብ አለኝ። ከሚስቶች ጉዳይ ልወጣ ነው። ውጣ የምትሉ ካላችሁ በላይ ካሳውቁኝ እና ውድ ቤተሰቦች ወሬ ያበዛሁባችሁ፣ እስካሁን ስለተከታተላችሁ ስላዳመጣችሁኝ ከልብ አመሰግናለሁ። ያው በንዴት ሳውራ የማይሆን ነገር ተናግሬ ካስቀየምኳችሁ አውፉ በሉኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።